ነገር በላይ መጸዳት ያለበት አእምሮ ነው። አእምሮ እኮ ከተማ እኮ ነው። በጣም ሰፊ ነው። እስካሁን ድረስ በደንብ ያልታወቀ፣ በደንብ እስካሁን ድረስ ያልተረዳ ነው። ሰፊ የሆነ መጸዳት ያለበት ነው። አሁን ስናስረዳ ይገባቸዋል። ጥርግ አድርገን በደንብ ካጸዳነው mind ኣችን አእምሯችንን ከወለወልነው፣ እስኪያንጸባርቅ ድረስ ከወለወልነው ሰላም እናገኛለን። ድንገት ሰዎች ሀዘን ክብብ ያደርጋቸዋል። ትክዝ እዝን ማለት፣ ጭንቀት፣ መጨነቅ፣ መረበሽ፣ ከዛ ትታወኪያለሽ፣ የማታውቂው ሀዘን ይመጣና ይከብሻል። በሰላም ምንም እኮ አልተፈጠረም፣ አዲስ ነገር የመጣ የለም። ግን እንደዛ መተከዝ አለ፣ ማዘን አለ። ወይ ይመጣና ድንገት ፍርሃት ፍርሃት ይልሻል። ይሄ የብዙ ሰዎች experience ነው። ዛሬ አእምሯችን እናጸዳና ከዛ adjust adjust ይደረጋል። Mind ደግሞ mindset ሽን adjust ታደርጊዋለሽ እንዲያስተካክሉት። ያንን ሲያደርጉ ሰላም ያገኛሉ። የሚረብሹንን ነገሮች እናነሳለን። ከዛ እንዴት እንደምናስተካክላቸው ደግሞ እናያለን። የሚረብሹንን ነገሮች አነሳልሽና እንዴት እንደሚረብሹ እናያለን። እነዚህ cognitive distortions ይባላሉ። ሀሳቦች ናቸው ወይም አስተሳሰቦች ናቸው። እዚህ ውስጥ መጥተው የሚረብሹን፣ በሰላም የምንኖረውን ሰዎች የሚረብሹን ነገሮች ናቸው። የመጀመሪያው አንደኛው magnification ይባላል። አንድን የተፈጠረን ነገር ከመጠን በላይ አጉልቶ ማየት ማለት ነው። ልጄ መጽሐፏን ትምህርት ቤት ረስታ መጣች እንበል። ረሳችው። በቃ ስትመጣ ስትወጣ ማስገባት ነበረበት ቦርሳ ውስጥ፣ ከዛ ረስታ መጣች። ስለዚህ ምን እላለሁ? መጽሐፉን ረሳሽው፣ ላስጠናት የለም መጽሐፉ ረሳሽው። እንዴት ትረሻዋለሽ? እንዴት ትተሽ ትመጫለሽ? እንዴ daddy በቃ ጠረጴዛው ላይ ረስቼው ነው የመጣሁት። እንዴት ስትወጪ ቦርሳ ውስጥ ሳትከቺ እንዴት ትመጫለሽ? እንዴት ትታያለሽ? ችግሩ እኮ ተፈጥሯል። መጽሐፉ መርሳቷ ልክ አይደለም። ግን አሁን ምን እያረኩት ነው? Magnify እያረኩት ነው። ግን የኔንም የእሷንም ሰላም እየነሳሁኝ ነው። ሚስት ባሏን መድኃኒት ገዝተህልኝ ና አለችው። ከዛ ረሳው። ሲመጣ መድኃኒት ውስጥ ትለዋለች። ረሳሁት፣ ውይ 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 ረስቼዋለሁ። እንዴት ትረሳለህ? አሞኛል ብዬ ደውዬ ይዘህና ብዬ ረሳሁት እኮ በቃ። እንዴት ትረሳለህ? እንዴት እኔ አሞኝ ቤት ተቀምጬ አንተ ዞረህ እየመጣህ እኔ ቤት ተቀምጬ እንዲህ አንድ መድኃኒት አንድ ኪኒን ግዛልኝ። አሁን ምን እያደረገችው ነው? Magnification ይባላል። ይሄ አእምሮን የሚያውክ ከሀሳቦች ውስጥ አንዱ ነው። ሁለተኛው mental filtering ነው የሚባለው። Mental filtering ማለት ብዙ ጥሩ ነገሮች ሆነውልን አንዲት ጥሩ ያልሆነች ነገር ሆናለች። ከዛ mental filtering ምንድን ነው የሚያደርገው? ትኩረቱን እዛ ላይ ያደርጋል፣ ያቺ ያልሆነችው ላይ። ሚስት ብዙ ጥሩ ነገሮች ይኖራታል። አንድ ግን የምታጠፋው ነገር አለ ወይ የመርሳት ችግር ይኖርባታል፣ ትረሳለች። ባል ሁሉም quality ዋን ይተውና አንዷን ችግር ላይ ብቻ ያተኩራል። ባል ብዙ ጥሩ quality ዎች ይኖሩታል፣ አንድ ግን ድካም ይኖረዋል። ሚስት focus ዋን እዛ ላይ ታደርጋለች። ይሄ mental filtering ይባላል። ጥረጉና አውጡት። ሶስተኛው discounting the positive ይባላል። የተሰጠሽን ጥሩ ነገር ደግሞ ማጣጣል ነው። ታምሪያለሽ፣ በጣም እኮ ታምሪያለሽ ትያታለሽ። አይ ውበት ምን ዋጋ አለው ብለህ ነው፣ ቆንጅና ምን ዋጋ አለው ብለህ ነው ትላለች። አንተ ጎበዝ ሰራተኛ ነህ፣ በጣም ጠንካራ ጎበዝ ሰራተኛ ነህ ትይዋለሽ። አይ ምን ዋጋ አለው ብለህ ነው፣ እድል ነው እንጂ ጠንክሮ እኮ መስራት አይደለም። የሚሰጣቸውን positive comment በመቀበልና ወደ ውስጣቸው ማስገባት ፈንታ ማጣጣል ማለት ነው። Discounting positive። Thank you ትይና appreciation ሲመጣ እኔ አመስግኜ ወይ ክብሩን ለእግዚአብሔር እሰጣለሁና ግን comment ኡን ወስደዋለሁ፣ ያበረታኛል። Dismiss ካደረግነው ግን የአእምሮ ሰላም ይነሳል። አራተኛ personalization፣ ነገሮችን personal አድርጎ መውሰድ፣ እኔን ማለት ፈልጎ ነው ማለት። የሚገርምሽ የወር አበባ ሲያቆም menopause ሲመጣ ትንሽ ቆዳ ሸብሸብ ይላል እላታለሁ። ቆዳሽ ተሰብስቦ ተሸብሽቧል ማለትህ ነው ትላለች። ይሄ ምንድን ነው? Personalization ነው። ትምህርት እኮ በጣም ነው የሚለውጠው። ማንበብ እና መማር በጣም ጥሩ ነው ትይዋለሽ። አለመማሬን ልትነግረኝ ፈልገህ ነው ይላል። ይሄ አንዳንድ ጀነራል የሆኑ comment ኦችን personally ወስዶ ከዛ ችግር እንዳለበት አድርጎ መውሰድ። አምስተኛው blaming ይባላል። Self blame፣ ራስን blame ማድረግ፣ ዝም ብሎ ራስን መውቀስ። እኔ እንዲህ ባደርግ ኖሮ እኮ እኔ ነኝ እኮ ጥፋተኛው፣ የኔ ጥፋት እኮ ነው።
እኔ ልጆቼን እኮ የገደልኳቸው ነኝ፣ ልጆቼን እኮ የበደልኳቸው ነኝ፣ እኔ ነኝ ደንቆሮ ይላሉ። ራሳቸውን blame ያደርጋሉ። አሁን ልጅ ችግር ሲገጥመው እናት ዝም ብላ ራሷን blame፣ የኔ ጥፋት እኮ ነው፣ ማረባኔ ይላል አባት። ማረብ፣ they're blaming themselves። ለሚፈጠሩ ነገሮች በሙሉ ለሆነ ሰው ኃላፊነት ለመስጠት መሞከር ነው blaming። በሱ ምክንያት ነው፣ አንተ ነህ እንዲህ ያደረግከው፣ አንቺ ነሽ እንዲህ ያደረግሽው፣ ወይም ደግሞ የእኔ ጥፋት ነው። ጥናቶች ምን ያሳያሉ መሰለሽ? በጣም የሚገርመው ነገር ባልና ሚስት ሲፋቱ ልጆች በእኔ ምክንያት ነው ብለው ያስባሉ። ምንም እኮ አላደረጉም እነሱ፣ ግን በእኔ ምክንያት ነው፣ እኔ አስቸግር ስለነበር ነው የተለያዩት ብለው blame ያደርጋሉ። Do not blame yourself, do not blame others። Blaming cognitive distortion ነው። የአእምሮ ሰላም ከሚነሱን ነገሮች አንዱ ነው። ስድስተኛው jumping to conclusion ይባላል። በቃ ዘሎ ወደ ድምዳሜ ላይ መድረስ። የልጁ ክርስትና ባለፈው ነበረ፣ አልጠራኝም። የአጎቱ ሰርግ ነበረ፣ አልጠራኝም። ስለዚህ ይጠላኛል፣ he hates me። እኔ ስናገር ሀሳቤን የሚቃረን ነገር ተናገረች። እንደገና ሌላ ስብሰባ ላይ አሁንም እኔን ሀሳብ የሚቃወም ነገር ተናገረች። እች ሴትዮ ጠምዳኛለች። Jumping to conclusion። የሆነ ነገር ሞከረ፣ አልተሳካም። እኔ እድሌ ጠማማ ነው ፍቅር። አንድ ነገር ነው እኮ የሞከረው። ያችን ሞክረው fail ሲያደርግ እኔ እድሌ ጠማማ ነው። ሰባተኛው cognitive distortion፣ አእምሮ ሰላማችን የሚነሳ ነገር labeling ነው። Labeling ደግሞ መሰለሽ፣ አንድ ልጅ ዋሸ፣ ዋሽተሃል እለዋለሁ። ዋሽቷል፣ አጥፍቷል። ውሸታም ነህ ካልኩት ግን label ነው ያደረኩት። ዋሽተሃል ማለትና ውሸታም ነህ ማለት ይለያያሉ። ዋሽተሃል አሁን አጥፍተሃል ነው፣ አስተካክል ነው። ውሸታም ነህስ ግን ለጠፍኩበት። አንድ ሰው ጠጥቶ መጣ ወይ ባሏ ጠጥቶ መጣ፣ ሰክሮ መጥቷል፣ ተሳስቷል፣ አጥፍቷል። ትናንትና ሰክረህ ነበረ፣ ልክ አይደለም ማለት ልክ ነች። አንተ ሰካራም ነህ ስትለው ግን ምን አደረገችው? Labeling ይባላል። ለጠፈችለት ስም፣ ሰካራም ነህ፣ ውሸታም ነህ። Labeling አትቀበል። ማንም ሰው label እንዲያደርገኝ አሁን እኔ በግሌ አልፈቅድም። አጠፋለሁ። ሳጠፋ ሰዎች ሊነግሩኝ ይችላሉ። That's okay። ግን label ሊለጥፉልኝ ሲሉ ግን I don't take it። ስምንተኛው polarization ይባላል ወይም dichotomy ይባላል። Polarization ማለት አሁን በዚህ ልስጥሽ ምሳሌ። በሃይማኖት አንዳንዶቹ ፈጽመው ችላ የሚሉ አሉ፣ እንደ መስማት የማይፈልጉ አሉ። እዛኛው ጥግ ጋ ናቸው ያሉት። እዛኛው ጥግ ላይ ደግሞ ከመጠን በላይ የሚያከሩ፣ ከማከራቸው የተነሳ የሌሎችን ሰዎች ሃይማኖት የሚያጣጥሉ ሰዎች አሉ። Pole እና pole ላይ ነው ያሉት። ይሄ polarization ይባላል። ወላጆች ሆነው ፈጽሞ ልጆቻቸውን የማያዩ አሉ እዛ pole ላይ። እዚህኛው ላይ ደግሞ በቃ ሲንሰፈሰፉ የሚውሉ ያሳዝኑኛል። ዝም ብሎ የሚንሰፈሰፉ ደግሞ ወላጆች አሉ። በቃ ይንሰፈሰፋሉ። ቤት ውስጥ ቁጭ ብሎ ወድቆብኝ ይሆን፣ እንዲህ ሆኖ ይሆን፣ በልቶ ይሆን፣ እንደዚህ ይሆን ደግሞ የሚሉ እዛኛው ጥግ ላይ ታገኛለሽ። ይሄ መፍትሄው balance ማድረግ ነው። ዘጠነኛው በጣም ይገርመኛል። Shoulding ይባላል። Shoulding ማለት I should ትያለሽ አይደለም? I should ከሱ ነው የመጣው። ወይም ደግሞ I should have done this እንላለን። ከሱ ነው shoulding የመጣው። ምን ማለት ነው? ልክ ግድ ማድረግ ነበረብኝ ብሎ መውቀስ ነው። ግድ ማድረግ ነበረብኝ። ወይም ደግሞ ልጄን you should study እላታለሁ። ፈተና ጨርሳ ሊሆን ይችላል። ዛሬ ማጥናት የለባት ሊሆን ይችላል። ወይም ደግሞ አሟት ሊሆን ይችላል። ደክሟት ሊሆን ይችላል። You should study, you should do this, you should የሚለው አመለካከት shoulding ይባላል። የአመለካከት ችግር ነው። የግድ ግድ መደረግ የለበትም ያ ነገር። ዛሬ ልጄ ደክሟት ከሆነ ትረፍ፣ relax ታርግ፣ movie ትይ፣ ፈተና ካልደረሰ that's okay፣ ትረፍ።
Снимаю.
ግን አሁን አንዳንድ ቤተሰቦች አይቻለሁ ልጆቻቸውን አንደኛ ካልወጣህ ብለው፣ አንደኛ ካልወጣህ ብለው መከራውን የሚያሳዩት ቤተሰቦች አውቃለሁ። ከዛ አንደኛ መውጣቱ ለምንድን ነው የተፈለገው? ለልጁ አይደለም እኮ፣ አባትየው ሰው መሀል ሲቀመጥ የእኔ ልጅ እኮ አንደኛ ነው የሚወጣው ለማለት ነው። ግን እያስጨነከው ነው።
ያጥና፣ ግን you should በቃ የሚሉ ነገሮች አንደኛ የግድ መውጣት አለብህ አትበሏቸው። 10ኛው over generalization። Over generalization ማለት በአንዱ ነገር ላይ ተመስርቶ generalize ማድረግ ነው። ይህ በጣም የምንጠቀምበት የአእምሮ distortion ነው፣ ጥመት ነው። የአእምሮ መቃኘት ያለበት መጸዳት ያለበት ነገር ነው። በብሔር እንደዛ ይደረጋል። ከአንድ ብሔር የሆነ አንድ ሰውዬ ጎዳሽ፣ ከዛ ያ ሰውዬ የተገኘበትን ብሔር እንዳለ እንዲህ ናቸው። አሁን እኛ ጋር ሀገራችን እየረበሸ ያለው እኮ እንዲህ ነው፣ ይሄኛው ብሔር እንዲህ ነው፣ ያኛው ብሔር እንዲህ ነው ብሎ over generalization ይባላል። በጣም መጥፎ ነው። በሃይማኖት የአንድ ሃይማኖት ተከታይ የሆነ ሰው ጥሩ ነገር አላደረገም እንበል። Let's say ሙስሊም ነው። ከዛ ሙስሊሞች እንዲህ ናቸው ብሎ generalize ማድረግ፣ ወይም አንዱ ፕሮቴስታንት ይወጣና ቲክቶክ ላይ የማይሆን ነገር ይናገራል። ኦ ፕሮቴስታንቶች እንደዚህ ናቸው ብሎ over general አይደሉም። ሙስሊሞችም እንደዛ አይደሉም። ፕሮቴስታንቶችም እንደዚህ አይደሉም። ወይ አንድ የኦርቶዶክስ ካህን ይነሳና አንድ ነገር ይናገራል። አየህ ኦርቶዶክሶች ማለት እኮ እንደዚህ ናቸው። ይሄ over generalization ነው። በጣም መጥፎ ነው። ኑሯችን እንድንጠላው ያደርጋል። ወይም ፈጣሪን fair አይደለም ብላችሁ የምታስቡት የሆኑ ነገሮች ስለተፈጠሩ፣ በቤታችሁ አንዳንድ ነገር ስለሆኑ he's not fair፣ አይወደኝም እሱ። ይሄ over generalization የሆነ የአእምሮ ጥመት ነው፣ distortion ነው። 11ኛው፣ 12 ናቸው። Emotional reasoning ይባላል። Emotional reasoning ማለት አስቤ መወሰን ያለብኝን ነገር ስሜታዊ ሆኜ መወሰን ነው። አለቃው አናደደው፣ ይሄድና ገብቶ ይጽፍና ደብዳቤ I resign። አሁን አስቦ አይደለም የወሰነው፣ በስሜት ነው የወሰነው። Emotional reasoning የሚባለው ይሄንን ነው። በቃ አለቀ፣ ተለያየን፣ ከአንተ ጋር መስራት አንችልም ብሎ መወሰን በስሜት፣ በአእምሮ ከማሰብና ከመወሰን ይልቅ በስሜት መወሰን ማለት ነው። 12ኛው በጣም እወደዋለሁ፣ catastrophizing ይባላል። Catastrophe ታውቂያለሽ አይደል? ከባድ አደጋ ነው። Catastrophizing ማለት የተፈጠረውን ነገር catastrophize ማድረግ በጣም ከመጠን በላይ። ምሳሌ ልንገርሽ። አንድ ልጃቸው mother የሚገባው 3 ሰዓት ወይ 2 ሰዓት ነው እንበል። አመሸ፣ 3 ሰዓት ሆነ። እስካሁን አልገባም። አዎ ገለውታል፣ ልጄን ገለውታል፣ ሞቷል፣ ልጄ ገለውት ነው፣ እንደ አንዱ ደፍተውት ነው። አርፍዷል እኮ ወይ ስልኩ ስለጠፋበት ነው። ገለውታል፣ በቃ አልቆለታል፣ ደፍተውት ነው። ልጄን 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 ሽብር። ይሄ catastrophe ያደርጉታል የልጁን ማምሸት። በቃ ታክሲ እኮ ወረፋ ሆኖበት ነው እኮ የጠፋው፣ ወይ ጎርፍ አለ፣ ዝናብ የዘነበ ነበር፣ ምክንያት አለ። Catastrophize ያደርጉታል። በአንድ ነገር ላይ ተነስቶ ሽብር በራስ ላይ መፍጠር catastrophizing ይባላል። አእምሯችንን ሰላማችንን ይነሳል።